የኢትዮጵያን ታሪክ የምናየው እንደ አባይ ወንዝ ነው። አባይን አባይ የሚያደርገው ግልገል አባይ አይደለም። አባይን አባይ የሚያደርጉት ወደ አባይ የሚገቡት ወንዞች በሙሉ ናቸው። ከተለያየ አቅጣጫ ይገባሉ። መጨረሻ ላይ ግን አባይ ይሆናል። የኢትዮጵያ ታሪክም እንደዛ ነው። አክሱም ታሪክ አለ፣ ላሊበላ ታሪክ አለ፣ ጎንደር ታሪክ አለ፣ ሰሜን ሸዋ አለ፣ የከፋ አለ፣ የወላይታ አለ፣ የተለያዩ ኦሮሞ kingdoms አለ፣ የሐረር አለ፣ ሶማሌ አለ፣ የአዳል የአፋር አለ። እነዚህ የተለያዩ ወንዞች ተደምረው ነው የኢትዮጵያ ታሪክ የሚፈጥሩ። ስለዚህ የአፋሩም ታሪክ ታሪካችን ነው። የአፋር ታሪክ ብቻ አይደለም፣ የሁላችንም። የሐረር ከተማ ታሪክ 1000 ዓመት ስታከብር ሐረር ሁላችንም ማክበር ነበረብን። ምክንያቱም የሐረር ታሪክ ብቻ አይደለም፣ አንድ ገባር ወንዝ ነው የኢትዮጵያ ታሪክ ሐረር። ላሊበላም አንድ ገባር ወንዝ ነው። አክሱምም አንድ ገባር ወንዝ ነው። የወላይታም አንድ ሌላ ገባር ወንዝ ነው። እነዚህ በሙሉ ተደምረው ነው ኢትዮጵያ ታሪክ የሚሆኑት። ተደምረው ኢትዮጵያ ታሪክ በመሆናቸው ደግሞ እያንዳንዳቸው የዛ አካባቢ ሕዝብ ብቻ ሳይሆን የሁላችንም ታሪክ ይሆናሉ። እያንዳንዳቸው። ለዚህ ነው አሁን የሐረር ስልጣኔ የኔ ነው ብዬ የማምነው። የሐረር ስልጣኔ primarily ሙስሊም ነው። ነገር ግን ክርስቲያኑም ቢሆን የኔ ታሪክ ነው ብሎ ማመን አለበት። የእሱ ታሪክ ነውና። ተደምሮ ነው የኢትዮጵያ ታሪክ የሚሆነው፣ ተነጣጥሎ አይደለም። ስለዚህ እስካሁን ድረስ በታሪክ በሚታወቀው ልክ ሁሉም የኛ ታሪክ ነው ብለን እንወስዳለን። ከዚህ በፊት ትምክተኞች የሚያራምዱት ግን የአንድ ቋንቋ፣ የአንድ ባህል፣ የአንድ ሃይማኖት፣ የአንድ ቤተሰብ ገመድ ኢትዮጵያን ከሀ እስከ ሰ አምጥቷታል። ይሄን እኛ አንቀበል። ገባር ወንዝ፣ የተለያየ ገባር ወንዝ ነው ያለው። ወላይታዎች ወደ አባይ የተቀላቀሉት መቼ ነው? አክሱምና ላሊበላ ሲቀላቀሉ አይደለም። ይህ ምንም ጥርጥር የለውም። ኦሮሞዎች ወደ አባይ ወንዝ የተቀላቀሉት መቼ ነው? በአንድ ወቅት አልተቀላቀሉም፣ በተለያየ ወቅት ነው። ሰሜን ያለው ኦሮሞ በጎንደር ዘመነ መንግስት ተቀላቅሏል፣ ንጉስ እስከ መሆን ደርሷል። ሰሜን ሸዋ ያለው ቀድሞ ተቀላቅሏል። አርሲ ያለው ወደ ኋላ ነው የተቀላቀለው። ይሄን recognize እናደርጋለን። በተለያየ ወቅት የተለያዩ ህዝቦች የራሳቸው ታሪክ የነበራቸው የተለያዩ ህዝቦች የተገናኙበት መሆኑ። በዚህ ስሌት ሲታይ መጨረሻ ላይ ተቀላቀለው። ለምሳሌ ሶማሌን ብንወስድ የሶማሌ ታሪክ በኢትዮጵያ ውስጥ የኢትዮጵያ አካል ሲሆን ብቻ ሳይሆን ከዛ በፊት የነበረውም ታሪክ የኛ ይሆናል ማለት ነው። የሁላችንም ይሆናል ማለት ነው። ልክ እንደ ገባር ወንዝ በሽሎ የአባይ ገባር ነው ከተባለ፣ አባይ ውስጥ ይገባል ከተባለ፣ አባይና በሽሎ በሚገናኙበት የመጨረሻዋ ቦታ ላይ ብቻ አይደለም አንድ ናቸው የምንለው። ከመጀመሪያው ጀምሮ ከበሽሎ ምንጭ ጀምሮ ይሄ የአባይ ገባር ነው፣ የአባይ ክፍል ነው ብለን ነው የምንወስደው። የኢትዮጵያን ታሪክ በዚህ መልኩ ነው ማየት ያለብን። ከዚያ አኳያ ሲታይ ነው ላሊበላ የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ ነው ጎንደር የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ ነው ጦና የሁላችንም ንጉስ የሚሆነው። የጦና ታሪክ ቢያንስ የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ አክሱምም የሁላችንም ታሪክ ይሆናል ማለት ነው። በእኛ ተጨባጭ ሁኔታ የኢትዮጵያን ሕዝብ ሰላምና አንድነት በዴሞክራሲ ካልሆነ በቀር በሌላ መንገድ ማስጠበቅ ስለማይቻል፣ የብሔሮችን እኩልነት ሳናረጋግጥ የኢትዮጵያን ሕዝብ አንድ አድርገን በድህነት ላይ ማዝመት አይቻልም። እርስ በርሱ ሲናቆር ነው የሚኖረው። የሃይማኖት እኩልነት ሳናረጋግጥ የኢትዮጵያን ሕዝብ አንድ አድርገን በድህነት ላይ ማዝመት አይቻልም። እርስ በርሱ መባላት ነው የሚጀምረው። ሌሎችም የእኩልነት መብቶችን ሳናከብር ሳናስከብር አንድነትና ሰላም ጠብቀን ልንኖር አንችልም። ህዝቡን አንድ አድርገን እርስ በርሱ ከመናቆር ነፃ እንዲወጣ ካላደረግነው በድህነት ላይ ማዝመት ልማታዊ መሆን አንችልም። ኮሪያ ቢያንስ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ህዝብ ነው። እኛ 70 ምናምን ብሔር ነን። በጣም ብዙ የተለያዩ ሃይማኖቶች አሉ። የኢትዮጵያን ህዝብ አንድ አድርጎ በአንድ አቅጣጫ ለማዝመት እነዚህን የፖለቲካ ጥያቄዎች በሰላማዊ ዴሞክራሲያዊ መንገድ ማርገብ መፍታት ይጠይቃል። ሌላ አማራጭ የለውም። የቡድን መብቶች ማረጋገጥ ከተፈለገ የግድ የግለሰቦች መብቶች መረጋገጥ አለባቸው። የመጻፍና የማንበብ፣ የመጻፍና የመደራጀት መብት ሳይረጋገጥ የሃይማኖት እኩልነት ማረጋገጥ አይቻልም። የሃይማኖት እኩልነት ሳይረጋገጥ እነዚህ መብቶች ማረጋገጥ አይቻልም። ስለዚህ የተሳሰሩ ናቸው። እናም ዴሞክራሲ በኢትዮጵያ ተጨባጭ ሁኔታ የህልውና ጉዳይ ነው፣ የምርጫ ጉዳይ አይደለም። እንደ ምርጫ የቱ ይሻለናል የሚል ሊያከራክር ይችላል። ምናልባት እንደ ኮሪያና እንደ ታይዋን ልማቱን ረጅም ርቀት ከወሰድን በኋላ ወደ ዴሞክራሲ ብንመለስ አይሻልም ወይ የሚለው ሊያከራክር ይችላል። እንደ ምርጫ ቢሆን ማለት ነው። ጥያቄው ግን ምርጫ የለም። ምክንያቱም በኢዴሞክራሲያዊ መንገድ እችን ሀገር አንድ አድርጎ በድህነት ላይ ማዝመት አይቻልም። የብሔረሰቦች ቅራኔ ኢትዮጵያ ውስጥ የነበረውና ቅሪቱም አሁንም ያለው እንኳንም ዘንቦብሽ እንዲያውም ጤዛ ነሽ ነው። እንኳን የብሔረሰቦች እኩልነት ባልተረጋገጠበት በተረጋገጠበትም ቢሆን በጣም አስቸጋሪ ነው። ደርግ ሲወድቅ 17 የታጠቁ የብሔረሰብ ድርጅቶች ነበሩ። 17። ከነዚህ ውስጥ ብዙዎቹ መገንጠልን እንደ አጀንዳ ይዘው የተነሱ ነበሩ። ትምክተኝነትና የጠባብነት ዋናው ነገር አጥር ማበጀት ነው። በአርሶ አደሮች መካከል አጥር ማበጀት። ጠባቡ የትግራይ ጠባቦች በትግራይ እና በአማራ አርሶ አደር መካከል ይህ ነው የሚባል ልዩነት የለም፣ ቋንቋ ካልሆነ በስተቀር። እንዲያውም በድንበር አካባቢ አንደኛው በአማርኛ አንደኛው በትግርኛ እየተነጋገሩ ይገበያያሉ። በእነዚህ ላይ አጥር ለማስቀመጥ ነው የሚፈልገው። አንደኛውን ወዳጅ ሌላኛውን ጠላት ለማድረግ ነው የሚፈልገው። ትምክተኝነቱም እንደዛው ነው። በአማራው ሕዝብ መካከልና በሌላው ሕዝብ መካከል አጥር ለማበጀት ነው የሚፈልገው። አንደኛው አቅኚ ሌላኛው ቅኝ ግዛት፣ አንደኛው ታማኝ ሌላኛው ታማኝ ያልሆነ። በተመሳሳይ መልኩ ኦሮሚያ ላይ የምናየው ጠባብነትም እንደዚሁ አጥር ለማበጀት ከኦሮሞ ሕዝብ በላይ በኢትዮጵያ ውስጥ የተደበላለቀ ሕዝብ የለም። ከኦሮሞ ሕዝብ በላይ ከብዙ ብሔሮች ጋር በግለሰብ ሳይሆን በቡድን የተዋሃደ ሕዝብ የለም። ምክንያቱም የቆየው የኦሮሞ culture ያልወለድከውን እንደ ራስህ ልጅ ማሳደግ የጉዲፈቻ ስርዓት ከገዳ ስርዓት ጋር አብሮ የመጣ ነው። ስለዚህ በኦሮሞ culture ውስጥ የጉዲፈቻና የጋብቻ ልጅ ተብሎ በምንም ተአምር አይለይም። ለይስሙላ ሳይሆን በተግባርም አይለይም። በተመሳሳይ መልኩ ከጉዲፈቻ ጋር አብሮ የሚሄድ የመድቻ ስርዓት የሚባል አላቸው። ይሄ አንድ ልጅ ወይም አንድ ምናምን ማሳደግ ሳይሆን እንዳለ አንድ ጎሳ፣ እንዳለ አንድ አካባቢ፣ በዚህ በአርሲ አካባቢ እንደሚደረገው ጡት ጠብቶ ኦሮሞ ይሆናል። በዚህ መልኩ ኦሮሞ የሆነ ሲዳማ ማዕት ነው። በዚህ መልኩ ኦሮሞ የሆነ ሀዲያ ማዕት ነው። በዚህ መልኩ ኦሮሞ የሆነ ሌላ ብሔረሰብ ማዕት ነው።
ስለዚህ ከመደበላለቅ አንጻር የኦሮሞን ያክል ከሌሎች ህዝቦች ጋር የተያያዘ የተሳሰረ ህዝብ የለም። ይህም ሆኖ አጥር ለመስራት ይሞክራል ጠባቡ። ጠባቡ ይሄድና ጉራጌ ጋር ሲገባ መሰነጣጠቅ ይጀምራል። ሰባት ቤት ምን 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 እያለ በቀበሌ በመንደር መሰነጣጠቅ አጥር ማበጀት ነው። የጠባብነትም የኪራይ ሰብሳቢነት በህዝቦች መካከል መዋደድን፣ መፋቀርን፣ መተሳሰርን፣ የጋራ ጥቅም መራመድን ሳይሆን ክሊቬጅ መፍጠር ነው። እነዚህን አጥሮች እየለየን ማፍረስ ነው ያለብን። የፖለቲካ ትግል እናካሄዳለን ስንል እነዚህን አጥሮች እየለየን ማፍረስ ነው። በዚህ ደረጃ ጠባቦችም ትምክተኞችም የሚያራምዷቸውን አመለካከቶች አንድ ባንድ እየቆጠርን መናድ ነው። ትምክተኛው የኢትዮጵያ ታሪክ የተጠበቀው እንክብካቤ የተደረገለት በአማራ ብቻ ነው ብሎ ነው የሚያስቀምጠው። የጎንደር ታሪክ ሲያነሳ አማራን ብቻ ነው የሚያነሳ፣ ኦሮሞን አያነሳ። ፋሲለደስን ብቻ ነው የሚያነሳ፣ በካፋን አያነሳ። ምናልባት በካፋ ኦሮምኛ ተናጋሪ ነበር ተብሎ ስለሚገለጽ። ስለ ሱስንዮስ ሲያወራ፣ ስለ አጼ ሱስንዮስ ሲያወራ የኦሮሞ አባዱላ የነበረ መሆኑ አጼ ሱስንዮስ አያወራም። የመጫን ኦሮሞዎች መርቶ ጅማን የተቆጣጠረው ሱስንዮስ መሆኑን አይናገርም። የራስ መኮንን አባት ኦሮሞ መሆናቸውን ወይም የአጼ ኃይለሥላሴ አያት ኦሮሞ መሆናቸውን አይናገርም። በተመሳሳይ መልኩ ጠባቡ ኦሮሚያ ውስጥ ያለው ኦሮሞ በኢትዮጵያ ታሪክ ውስጥ በነበሩት መንግስታት ስር ይሄ ነው የሚባል ድርሻ ነበረው ብሎ መናገር አይችልም። እቴጌ ጣይቱን እንጦጦ ላይ ያሰራቸው ማን ነው ቢባል ፊታውራሪ ሀብተ ጊዮርጊስ ነው። እቴጌ ጣይቱ ሀብተ ጊዮርጊስ የት ነው ቢባል ኦሮሞ ነው። ሰገሌ ጦርነት ላይ ተዋግቶ የሰሜን ሸዋ መሳፍንት በሰሜን ኢትዮጵያ መሳፍንት ላይ የበላይነት እንዲኖራቸው ያደረገው በአብዛኛው እዚህ ምዕራብ ሸዋና ደቡብ ምዕራብ ሸዋ ተዋጊ ነው። እነዚህን መሸፈን ነው የሚፈልጉት። Of course እኛ በገዢዎች መካከል ያለው ጋብቻ አይደለም ዋናው ትኩረታችን። ዋናው ትኩረታችን በህዝቦች መካከል ያለው መብት ነው። ነገር ግን አጥር የማበጀት አቅጣጫቸው አንድ በአንድ መንቀል እንዳለብን ያሳያል ማለት ነው። ሁለተኛ፣ ጠባብነትና ትምክተኝነት ስንዋጋ ጠባቦችና ትምክተኞች በህዝብ ስም ቢምሉም ቢገዘቱም የህዝብን መሰረታዊ ጥቅም ማስጠበቅ አይችሉም። መሳሪያ ነው የሚያደርጉት ህዝቡ። ስለዚህ ማተኮር ያለብን በህዝብ መካከል አጥር ለማበጀት የሚያደርጉትን መስበር፣ አንዱ ወዳጅ አንዱ ጠላት፣ አንዱ ታማኝ አንዱ ከሃዲ፣ አንዱ ንጹህ አንዱ ቆሻሻ፣ በእንደዚህ አይነት ለመከፋፈል አጥር ለማበጀት የሚያደርጉትን አንድ በአንድ እየለቀምን ማጋለጥ መቻል አለብን። ሁለተኛ፣ እነዚህ ሰዎች ጸረ ህዝቡ መሆናቸው፣ ጸረ አርሶ አደሩ መሆናቸው ከአቋማቸው ከተግባራቸው በስሙ ቢነግዱም ነፍጠኞቹ ትምክተኞቹ በምንም ተአምር በምንም ተአምር ኢህአዴግን ያክል ለአማራ ህዝብ ሊያስቡ አይችሉም። ምንም ቢሆን ምንም ቢደረግ ኢህአዴግን ያክል ለአማራ ህዝብ ሊሰሩ አይችሉም። ጠባቦቹም ምንም ቢሆን ኢህአዴግን ያክል ለትግራይ ህዝብ፣ ለኦሮሞ ህዝብ፣ ለሲዳማ ህዝብ በምንም ተአምር ሊሰሩ አይችሉም፣ ሊያስቡ አይችሉም።
ምክንያቱም ህዝቡን በመሳሪያነት ተጠቅመው እነሱ ራሳቸው የመክበር አጀንዳ ነው ያላቸው። እነዚህን ለይተን የማጋለጥ በእነዚህ በሁለቱ ዋና ዋና ነጥቦች ላይ አተኩረን በተከታታይ ማጋለጥ ይኖርብናል። ለአንድም ቀን መዘናጋት የለብንም እስኪሸነፍ ድረስ ማለት ነው።
አስኳል ሚዲያ የዩቲዩብ ቻናል።
ማን?
በየጊዜው አዳዲስ መረጃዎችን ለማግኘት፣ በተጨማሪ በልዩ የፈጠራ ክህሎት የዳበሩ ቪዲዮዎችን ለመመልከት እንዲሁም ለመዝናናት አስኳል ሚዲያ የዩቲዩብ ቻናል።
በኳስ ሜዳ ላይ መጣላት የለባቸውም ለቡድን።
ሐሳቡን የሚገልጹበትና የሚሳተፉበት የዩቲዩብ ቻናል ቀረበሉ።
ፍቅር ፍቅር የሚሉት እኔ
አስኳል ሚዲያ የዩቲዩብ ቻናል።
ዋይ፣ ከ100 ምናምን ይበልጣል። ጠቅላይ ሚኒስትር መለስ ዜናዊ።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉሩ።
አስኳል ሚዲያ